ጤና ይስጥልኝ ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ ለሰዓቱ የተዘጋጁ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ናቲ ጌታቸው። በፊንፊኔ ከተማ የሚገኙ ባለሀብቶች በከተማዋ እየተከናወኑ ባሉ የበጎ ፍቃድ አገልግሎት የልማትና መሰል ስራዎች ላይ እንዲሳተፉ የፊንፊኔ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ጥሪ አቀረቡ። ከተማ አስተዳደሩ ከከተማ ባለሀብቶች ጋር መክረዋል። ጽጌ ደረሰ።
የፊንፊኔ ከተማ መስተዳደር በከተማዋ እየተከናወነ የሚገኘውን የልማትና የበጎ ፈቃድ አገልግሎት አሰጣጥን በተመለከተ በከተማዋ ከሚገኙ ባለሀብቶች ጋር ውይይት አደረገ። በከተማዋ ከጥልቅ ተሃድሶ በኋላ በአመራሩ በርካታ መልካም ውጤቶች ቢመጡም የሕዝቡን ተጠቃሚነት ለማረጋገጥ በርካታ ስራዎች እንደሚጠበቅባቸው የከተማው ምክትል ከንቲባ ኢንጂነር ታከለ ኡማ ተናግረዋል።
አሁን ሀገራችን መዲናችን ኢትዮጵያ አዲስ አበባ ያለውን መዋቅራዊ ለውጥ ከላይ እስከታች ለመምራት ከራሳቸው አልፈው ከራሳቸው በላይ ለሀገራቸው ለትውልዳቸው የሚያስቡ ብሩህ የሆኑ ወጣቶችን ካሉበት ፈልገን መዋቅሩን እንደገና ከላይ እስከታች እያደራጀን እንገኛለን።
በከተማዋ የሚሰራውን የልማት የመልካም አስተዳደርና መሰል ተግባራቶች ከአመራሩ በተጓዳኝም የባለ ሀብቱ ሚና ከፍተኛ መሆን እንዳለበትም ኢንጂነር ታከለ ኡማ በመጠቆም በከተማዋ እየተከናወነ በሚገኘው የልማትና የበጎ ፈቃድ አገልግሎት ስራ ላይም ባለሀብቱ በትኩረት እንዲሳተፍ ጥሪ አቅርበዋል።
ከዚህ በኋላ መንግስት ሁሉም ነገር ላይ እጁን እያስገባ እየሰራ እያለማ መሄድ አይችልም። ምክንያቱም የመንግስት አቅም ውስን ነውና ባለሀብቱ የሚሳተፍበትን ማዕቀፍ አዘጋጅተናል።
በመድረኩ የተገኙ ባለሀብቶችም ለከተማዋ ሁለንተናዊ እድገት የሚጠበቅባቸውን እንደሚወጡ ተናግረዋል። የ2011 አዲስ ዓመትን ምክንያት በማድረግ በከተማዋ እየተከናወነ በሚገኘው የበጎ ፈቃድ አገልግሎት የተቸገሩ ወገኖችን በመደገፍ የአቅመ ደካሞችን ቤት በማደስና በመስራት እንዲሁም ሌሎች የበጎ ፈቃድ አገልግሎት ስራ እየተከናወኑ እንደሚገኝ የፊንፊኔ ከተማ ባህልና ቱሪዝም ቢሮ ኃላፊ ረዳት ፕሮፌሰር ነቢዩ ባዬ ተናግረዋል።
የስነ ጥበብ ሰዎች ምናልባት በዚህ 2-3 ቀን ውስጥ በመገናኛ ብዙሃን እንደምታዩት የድሃ ወገኖቻቸውን የምስኪን ወገኖቻቸውን ቤት እያደሱ በጉልበታቸው እየሰሩ ይገኛሉ። ከአትሌቶች ጋር እንደዚሁ ውይይት አድርገን በተለይ አትሌቶቹ ተማሪዎች ወደ 30 ሺህ የሚሆኑ ተማሪዎች የመማሪያ ቁሳቁስ ገዝተው ለመስጠት ቃል ገብተዋል።
በውይይቱ ከ500 በላይ የሚሆኑ ባለሀብቶች የተገኙ ሲሆን እየተከናወነ ለሚገኘው የበጎ ፈቃድ አገልግሎት ስራም ከ30 ሚሊዮን ብር በላይ ለመለገስ ቃል ገብተዋል። የከተማዋ መስተዳደርም ባለሀብቱ በከተማዋ በሚደረገው የበጎ ፈቃድ አገልግሎት የልማት ስራዎች በቅንጅት ለመስራት ዝግጁ መሆኑን አስታውቋል።
አሁን በሀገሪቱ ካለው ለውጥ ጋር ለመጓዝ በፍትህ ስርዓቱ ማሻሻያ እያደረገ መሆኑን የኦሮሚያ ጠቅላይ ፍርድ ቤት አስታወቀ። የኦሮሚያ ጠቅላይ ፍርድ ቤት በዚሁ ዙሪያ ከክልሉ ከተወጣጡ የሕግ ኦፊሰሮች ጋር በአዳማ መክሯል። ምህረት ዘሪሁን።
የኦሮሚያ ጠቅላይ ፍርድ ቤት በዳኝነት አገልግሎት አሰጣጥ የሕግ ኦፊሰሮች ድርሻ በሚል ርዕስ በክልሉ ከሚገኙ ፍርድ ቤቶች የሕግ ኦፊሰሮች ጋር በአዳማ ገልማ አባገዳ ተወያይቷል። በመድረኩ የኦሮሚያ ፍርድ ቤት ጉዞ ከየት ወዴትና የሕግ ኦፊሰሮች የስራ ድርሻና ስልጣን ላይ ትኩረት ያደረገ ጽሑፍ ቀርቧል። አቶ ሙሉጌታ ፍቃዱ የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ፕሬዝዳንት፣
ህገ መንግስቱ የዳኝነት ስራ የሚሰጠው በዳኞች ነው ሲል ዳኞች ብቻቸውን አይደለም ስራ የሚሰሩት። በዳኝነት አሰጣጥ ውስጥ ሰፋ ያለ የስራ ድርሻ አለ። ዳኝነቱን የሚያግዙ አካላት መኖር እንዳለባቸው ታምኖበት ነው። ሁለት አካላት ናቸው ማለት ነው። አንድ ዳኞች፣ ሁለት የህግ ኦፊሰሮች የምንላቸው ናቸው። በዋናነት በሰዎች መብትና ግዴታ ላይ ውሳኔ የሚሰጡ፣ ትዕዛዝ የሚያስተላልፉ በህገ መንግስቱ በህዝብ ተወካዮች የተሾሙ ዳኞች ሲሆኑ ያንን ስራ ደግሞ የሚያግዙ ሌሎች አካላቶች አሉ። ፍርድ ቤቱን በማመቻቸት፣ ፋይል በማቅረብ፣ በመክፈት፣ ትዕዛዞችን በመጻፍ።
እነዚህን የመሳሰሉትን የሚሰሩ የዳኝነትን ስራ የሚያግዙ አካላት የህግ ኦፊሰሮች ናቸው። ዞሮ ዞሮ ሁለቱም ወሳኞች ናቸው።
በክልሉ በ1985 ዓ.ም ፍርድ ቤት ከተመሰረተበት ጀምሮ ባሉት ዓመታት የባለሙያዎቻችን የትምህርት ደረጃ ተሻሽሏል፣ የስራ ልምድም ቀስመናል። ነገር ግን አሁንም ህዝቡ በፍትህ እጦት እየተጉላላ ነው ያሉት የኦሮሚያ ጠቅላይ ፍርድ ቤት ምክትል ፕሬዝዳንት አቶ መሐመድ ኑሬ ችግሮቹን ለመፍታት በጋራ መስራት አለብን ብለዋል።
የዳኝነት አገልግሎት አሰጣጡ ያለበትን ሁኔታ ስናጠና ነው የነበር ነው እና ከዚህ አንጻር ብዙ ችግሮች እንዳሉ ነው የተረዳ ነው። ኦሮሚያ ውስጥ ካሉት ዳኞችና ተሿሚዎች ጋር ከ3000 በላይ የሚሆኑ ጋር ምክክር ስናደርግ ነበረ። ይሄም መድረክ የዛው አካል ነው። ሰው አሁን ፍርድ ቤቶቹ በምን ደረጃ ላይ ነው ያሉት? እውነት እኛ ፍርድ ቤቶች የህግ የበላይነትን፣ የዴሞክራሲን፣ የሰብአዊ መብትን ለማስጠበቅ ትልቅ ድርሻ ነው ያላቸው እና ያንን ድርሻቸውን በትክክል እየተወጡ ነው? ምንድን ነው basic የሆኑ ችግሮች? እነዛን ነገሮች ላይ አንድ strategic document አዘጋጅተናል። በሱ ዙሪያ እና በተለይም ደግሞ የህግ ኦፊሰሮቹ ድርሻ ምንድን ነው እና እነሱ አካባቢ ያሉ ነገሮች ከስነ ምግባር አንጻር ያለው ችግር ምንድን ነው የሚለውም በስፋት ተነጋግረንበት የወደፊት አቅጣጫ የሚያዝበት መድረክ ነው።
በምክክር መድረኩ የተሳተፉ የህግ ኦፊሰሮችም የፍርድ ቤት መዋቅሮች በዝምድና የተሳሰሩ ናቸው፣ የህግ ኦፊሰሮች ወደ ዳኝነት የሚያድጉበት አሰራር የለም፣ የኦፊሰሮች ደሞዝ ከዞን ዞን ልዩነት አለው፣ እንዲሁም ጥቅማ ጥቅሞቻችን እየተከበሩ አይደሉም ሲሉ ጥያቄ አንስተዋል። የኦሮሚያ ጠቅላይ ፍርድ ቤት ፕሬዝዳንት አቶ ደሳ ቡልቻ በሀገሪቱ የነበረው ችግር አንዱ የፍትህ እጦት ነው። አሁን በሀገሪቱ ካለው ለውጥ ጋር ለመጓዝም በፍትሁ ዘርፍ ማሻሻያዎች እያደረግን ነው ብለዋል።
አገሪቷ በለውጥ ሂደት ነው ያለችው። ይሄን ለውጥ ማስቀጠልና መሬት ማስነካት ካለብን የፍትህ ተቋማቱ ራሳቸውን ፈትሸው በህገ መንግስቱ የተጣለባቸውን ኃላፊነት መወጣት አለባቸው። ፍርድ ቤቶችም እንደዛው። ወደ ፍርድ ቤቶች ስንመጣ ምንድን ነው ታዲያ የምንሰራ ብለን ስናስብ ሁሉንም ነገር ፈትሸናል። የሰው ኃይሉን አይተናል። የስነ ምግባር የተጠያቂነት ስርዓታችን፣ የውስጥ አሰራራችን፣ የመልካም አስተዳደር የውስጥ አስተዳደራችን ምን ይመስላል፣ የዳኞች ስነ ምግባር ምን ይመስላል፣ ብቃቱስ ምን ይመስላል፣ ነጻነታቸው ምን ይመስላል የሚለውን ነገር በሙሉ አይተናል። አደረጃጀታችንን አይተናል። ያሉን ህጎች አይተናል። ደንቦች revise እያደረግናቸው ነው። ስለዚህ ከታች እስከ ላይ ያለውን ያለብንን ወሳኝ የሚባሉ area ዎችን ከለየን በኋላ ቁጭ ብለን ከሚመለከታቸው አካላት ጋር፣ ከዳኞች ጋር፣ ከ legal officer ኦች ጋር፣ ከአጠቃላይ የፍርድ ቤቱ ማህበረሰብ ጋር መነጋገርና መሰረታዊ የጋራ ግንዛቤ መያዝና የወደፊት አቅጣጫ ማስጨበጥ አስፈላጊ ስለሆነ ሰፋፊ መድረክ ስናካሄድ ነው የነበረው።
በመድረኩ አዲስ መዋቅር ይፋ የሆነ ሲሆን ይህም የህግ ኦፊሰሮችን ጥያቄ መመለስ የሚያስችል ነው ብለዋል።
በ2011 በክልሉ ለ1.1 ሚሊዮን ወጣቶች የስራ ዕድል ለመፍጠር እየተሰራ መሆኑን የኦሮሚያ የስራ ዕድል ፈጠራና የከተሞች ምግብ ዋስትና ኤጀንሲ አስታወቀ። ኤጀንሲው የ2010 የስራ አፈጻጸሙን በመገምገም በ2011 እቅድ ላይ ጉዳዩ ከሚመለከታቸው አካላት ጋር በቢሾፍቱ መክሯል። ፍቃዱ አይችሉም።
የኦሮሚያ የስራ ዕድል ፈጠራና የከተሞች የምግብ ዋስትና ኤጀንሲ የ2010 የስራ አፈጻጸሙን በመገምገም በ2011 እቅዱ ላይ ጉዳዩ ከሚመለከታቸው አካላት ጋር በቢሾፍቱ ተወያይቷል። በ2010 ዓ.ም ከ900 ሺህ በላይ ለሆኑ ወጣቶች የስራ ዕድል መፍጠር፣ ለዚህም 1.7 ቢሊዮን ብር ብድር ማመቻቸት፣ የገበያ ትስስር መፍጠር እና ሼዶችን መገንባት እንዲሁም የተለያዩ ስልጠናዎችን መስጠት የመሳሰሉት እንደ ጠንካራ ጎን የተነሱ ናቸው። በክትትልና ድጋፍ ረገድ የተፈለገውን ያክል ያለመሄድ፣ በቂ የስራ ዕድል ያለመፍጠር፣ በጥቃቅንና አነስተኛ ማህበራት አፈጻጸም ላይ የምዘና ሂደቱ በቂ ትኩረት ያለመስጠትና በማሽን ሊዝ ላይ የተፈለገውን ያክል አለማከናወን በተሳታፊዎች እንደ ጉድለት የተነሱ ናቸው።
Hojii dhabaa kana hammamiin hir'isuu dandeenye, hammam iddoo barbaadamu san irraan geenye waan jedhudha.
የስራ አጥ ቁጥሩን በምን ያክል መቀነስ ችለናል? የጥቃቅንና አነስተኛ የምዘና መስፈርትም ቢስተካከል መልካም ነው። ድጋፍና ክትትልም እንዲሁ። በህገወጥ መንገድ በባለ ሀብቶች የተያዙ መሬቶችም ለስራ አጥ ወጣቶች ተጣርቶ የሚሰጥበት ሁኔታ ትኩረት ቢሰጠው መልካም ነው።
Gurmaa'insi keenya lafa hin qabanne. Gurmaa'insa yommuu jennu mana mariirraa kaasee
አደረጃጀታችን እየተጠናከረ አይደለም። ይህንን ስል ከጥቃቅንና አነስተኛ ምክር ቤት ጀምሮ እስከ ጥቃቅንና አነስተኛ ማህበራት አስፈጻሚዎች ድረስ ይህ ትኩረት ሊሰጠው ይገባል።
ለተነሱት ሀሳቦችና ጥያቄዎችም የኦሮሚያ የስራ ዕድል ፈጠራና የከተሞች የምግብ ዋስትና ኤጀንሲ ዳይሬክተር አቶ አወሉ አብዲ ምላሽ ሰጥተዋል።
Raawwii keenya bara 2010 ilaallee jirra. Amma rakkoo tokko lama jennee 1001 yoo lakkoofnu kufaatii keessa teenneetii miti, injifannoo keessa teenneeti.
የ2010 የስራ አፈጻጸማችንን ተመልክተናል። ችግሮችን ስንዘረዝር ውድቀት ውስጥ ሆነን አይደለም፣ በድል ውስጥ ሆነን ነው። እንደምታውቁት በ2010 ከ900 ሺህ በላይ ሰዎች የስራ እድል እንዲያገኙ አድርገናል። ለዚህም ደግሞ 1.7 ቢሊዮን ብር መድበን የስራ አጥነት ችግርን መቅረፍ ችለናል። ወደ 45 ሺህ ሄክታር መሬትም ተደራጅተው እንዲሰሩበት አድርገናል። ወደ 5 ቢሊዮን ቁጠባም አሰባስበናል። ይህ በድል ውስጥ ሆነን ያገኘነው ቢሆንም በዚህ ውስጥ ሆነን የሚያጋጥሙንን ችግሮች በቀጣይ እንዳያጋጥሙን እንሰራለን። በዚህ ላይ ስጋት ሊገባችሁ አይገባም። ከምዘና ጋር ተያይዞ ላነሳችሁ ጥያቄ መስፈርቱ ABC ተብሎ ነው የቀረበው። ነገር ግን ስህተት አሉበት ብለን እየተመለከትን ነው። ከድጋፍና ክትትል ጋር ተያይዞም ያለውን በአግባብ በመጠቀም ያሉ ጉድለቶችን ለመቅረፍ ጥረት እናደርጋለን። ከአደረጃጀት ጋር ተያይዞም አደረጃጀታችንን ከዚህ ቀደሙ በበለጠ አጠናክረን በመቀጠል የማስፈጸም አቅማችንን ለማጠናከር እንሰራለን። ሁሉም የተሰጠውን ኃላፊነት በአግባቡ ሊወጣ ይገባል። በዚህ ላይ በቀጣይ ዓመትም ትኩረት ሰጥተን በመስራት ንቅናቄ የመፍጠር ስራውን በተቀናጀ መልኩ እናከናውናለን።
ዘርፉ የቅንጅት ስራ የሚጠይቅ በመሆኑ ችግሩን ለመቅረፍ ሁሉም ኃላፊነቱን ሊወጣ ይገባልም ብለዋል። የክልሉ መንግስትም በ2011 ለክልሉ 1.1 ሚሊዮን ወጣቶች የስራ ዕድል ለመፍጠር 3.4 ቢሊዮን ብር መድበዋል ብለዋል። ወጣቶችም ይህን ተገንዝበው ስራን ሳይንቁ በሁሉም መስክ ተደራጅተው መስራት እንዳለባቸውም ገልጸዋል። ኤጀንሲው ከሌሎች ሴክተሮች ጋርም ዘርፉን በይበልጥ ለመደገፍ እየሰራም ነው ብለዋል። ለዚህም እንደ ማሳያ የኦሮሚያ ሰራተኛና ማህበራዊ ጉዳይ ቢሮ መጥቀስ ይቻላል። ይህ በመሆኑም የኦሮሚያ ሰራተኛና ማህበራዊ ጉዳይ ቢሮም ባለፉት ዓመታት በተቃውሞ ምክንያት የተጎዱ 3000 የሚሆኑ አካል ጉዳተኛ ወጣቶችን ለማደራጀት እየሰራ መሆኑን የቢሮ ኃላፊ ወይዘሮ ፈቲያ መሐመድ ተናግረዋል።
Bara baranaa kana akka seektara keenyaatti dargaggoota yookaan pirootestii irratti namoota qaama miidhaman hedduutu jira.
በዚህ ዓመት እንደኛ ሴክተር ባለፉት ዓመታት በነበረው ተቃውሞ ለአካል ጉዳት የተዳረጉ በርካታ ወጣቶችና ሰዎች አሉ። በተሰበሰበው ዳታ ከአንዳንድ ዞንና ከተሞች ያልተላኩ መረጃዎች ያሉ ቢሆንም እስካሁን ድረስ ወደ 3000 ተጎጂዎች መረጃ ተሰብስቧል። እነዚህን ሰዎች መልሰን ለማደራጀት እንደ መንግስት ትልቅ ኃላፊነት አለብን። እንደ ኤጀንሲው ደግሞ 2% ለእነዚህ ሰዎች ቅድሚያ እንዲሰጥ የሚያዝ በመሆኑ የእነዚህ ሰዎች ፎርም ከዞን እስከ ከተማ ተሞልቶ እኛ ጋር የደረሰ በመሆኑ ከዞን እስከ ወረዳ ባሉ የሰራተኛና ማህበራዊ ጉዳይ ጽሕፈት ቤቶች በመውሰድና ቅድሚያ በመስጠት ተጠቃሚ ልናደርጋቸው ይገባል።
ከኦቢኤን ዜናዎቻችንን አበቃን። መልካም ጊዜ።